ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ ሐሙስ መስከረም 8 ቀን 2018 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ኢትዮጵያ በሱዳን እየተካሄደ ባለው ግጭት ምክንያት ከቀያቸው የተፈናቀሉ ከ76 ሺህ በላይ ስደተኞች ተቀብላለች ሲል የመንግስታቱ ድርጅት አስታወቀ። ኢትዮጵያ በሱዳን እየተካሄደ የሚገኘውን ግጭት በመሸሽ ከቀያቸው የተፈናቀሉ በሺዎች የሚቆጠሩ ስደተኞችን መቀበሏን ቀጥላለች ሲል የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን አስታውቋል። ከሱዳን ወደ ኢትዮጵያ ከገቡ ስደተኞች መካከልም በሱዳን ዜጎች፣ ኢትዮጵያውያን ስደተኞችን እንዲሁም ዓለም አቀፍ ከለላን የሚሹ ሌሎች ሰዎች ይገኙበታልም ተብሏል። ኮሚሽኑ ከሱዳን ወደ ኢትዮጵያ የሚደረገውን የስደተኞች እንቅስቃሴ በሚል ማክሰኞ መስከረም 6 ቀን 2018 ዓ.ም ባወጣው ሪፖርት በሱዳን ግጭት ከተቀሰቀሰ ከሚያዝያ ወር 2015 ዓ.ም አንስቶ እስከ ነሐሴ ወር 2017 ዓ.ም ባለው ጊዜ ውስጥም በድምሩ 76,052 ዓለም አቀፍ የከለላ የሚያስፈልጋቸው ስደተኞች ወደ ኢትዮጵያ መግባታቸውን ገልጸዋል። ሪፖርቱ አክሎም በ2017 ዓ.ም ብቻ ወደ ኢትዮጵያ የገቡ ስደተኞች ቁጥር 8268 መድረሱን ጠቁሟል። በአጠቃላይ ኢትዮጵያ ገብተዋል ከተባሉ 76,052 ስደተኞች መካከልም 45,118 ሱዳናውያን ሲሆኑ 20,226 ኢትዮጵያውያን፣ 8284 ኤርትራውያን እንዲሁም 2424 የሚሆኑት ደግሞ የሌሎች ሀገራት ዜጎች ናቸው ተብሏል። የስደተኞችና ከስደት ተመላሽ አገልግሎት ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ጋር በመተባበር በኢትዮ ሱዳን ድንበር ባሉ የመግቢያ ቦታዎች ላይ አዲስ የሚገቡ ስደተኞችን የማጣራትና የመመዝገብ ስራ መቀጠሉም ተመላክቷል። በቅርቡ ከስልጣን የተነሱትን የደቡብ ትግራይ ዞን አስተዳዳሪ ሀፍቶም ኪሮስን ጨምሮ በርካታ የዞኑ አመራሮች የትግራይን ሰላም ኃይል የተባለውን ታጣቂ ቡድን መቀላቀላቸው ተገለጸ። በርካታ የአካባቢው ዞንና የወረዳ አመራሮች በአፋር ክልል ድንበር አካባቢ የሚንቀሳቀሰውን የትግራይ የሰላም ኃይል የተባለውን ታጣቂ ቡድን እየተቀላቀሉ ነው ተብሏል። በጊዜያዊ አስተዳደሩ ላይ ተቃውሞ ያነሱት በአስተዳደር ለውጥ ያልተደሰቱ ከ15 ያላነሱ አመራሮች ቡድኑን መቀላቀላቸውን የሀገር ውስጥ መገናኛ ብዙኃን ተቋማት ዘግበውታል። አመራሮቹ ቡድኑ የተቀላቀሉት ሚሊሻዎችና የፖሊስ አባላትን በማስከተል ነው ተብሏል። የደቡብ ትግራይ ዞን አስተዳዳሪ ሀፍቶም ኪሮስ የቡድን አዛዥ ናቸው ከሚባሉት ብርጋዴር ጀነራል ገብረ እግዚአብሔር በየነ ጋር በአካል እንደተገናኙም ተገልጿል። በሌላ በኩል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት ሰላማዊ የፖለቲካ ትግሉን አጠናክሮ እንደሚቀጥል አረጋግጠዋል። ደብረጽዮን በበርካታ ታጋዮች ተከቦ ከክላሽንኮፍና የህወሓትና የትግራይ ባንዲራ ከፍ አድርጎ ከያዙ ታጋይ ምስል ጋር ትላንት በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክትም ለሚያምኑበት ህዝብ ዓላማ በጽናት ከመቆምና እስከ መጨረሻው ከመታገል የበለጠ ትልቅ ነገር ሊኖር አይችልም ብለዋል። ደብረጽዮን ህወሓት የትግራይን ህዝብ ደህንነት ህልውና ለማረጋገጥ ከትግራይ በኃይል የተነጠቁ ግዛቶችን ለማስመለስና ተፈናቃዮችን ወደ ቀያቸው ለመመለስ ቁርጠኛ መሆኑንም ገልጸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ሀገራዊ ምክክሩን ለማካሄድ የሚያስችለውን የአጀንዳ ማሰባሰብ ስራ 90% ማከናወኑን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና የምክክር ሂደትን ለማካሄድ እንዲቻል በመላው ኢትዮጵያና በሌሎች ሀገራት ከሚኖሩ ኢትዮጵያውያን አጀንዳ የማሰባሰብ ስራ 90% ማጠናቀቁን አስታውቋል። ኮሚሽኑ በአዲሱ ዓመት ሰላም የሰፈነባት ኢትዮጵያ በሚል መሪ ቃልም የኢትዮጵያ ሲቪል ማህበራት ድርጅቶች ምክር ቤት ጋር መስከረም 7 ቀን 2018 ዓ.ም የሰላም ኮንፈረንስ አካሂዷል። በ11ዱም የሀገሪቱ ክልሎች የአጀንዳ ማሰባሰብና የምክክር ስራ ማከናወናቸውን የተናገሩት ኮሚሽነር መላኩ ወልደ ማርያም በትግራይ ክልል ቅድመ ምክክር ሂደት ጀምረናል፣ በዚህም ተስፋ ሰጪ ሁኔታዎች አሉ ብለዋል። በተጨማሪም ኢትዮጵያ ማንም የማይሽረው የበርካታ የአብሮነት እሴት ባለቤት ብትሆንም አሁን አሁን በተለያዩ ምክንያቶችና በውጭ ኃይሎች እየተሸረሸሩ ነው ያሉ ሲሆን በዚህም ጥላቻ በሀገሪቱ ነግሶ ከፍተኛ ደረጃ ላይ ደርሶ የሰው ልጆችን ለሞትና መፈናቀል እየዳረገ ስለመሆኑ ተናግረዋል። እነዚህን ስር የሰደዱ ግጭቶችና መንስኤዎችን በመለየትም የምክክርና በውይይት መፍታት ትልቁ መፍትሄ ነው ብለዋል። ጥላቻ ተፈጥሮ አይደለም፣ ጥላቻ በመጥላት ማስወገድ አለብን። ለዚህም በእኩልነት በፍትህና በህግ የበላይነት ሊታጀብ ይገባዋል በማለትም ገልጸዋል። የሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደ ማርያምም ምክክር ያለ ሰላም፣ ሰላም ለምክክር አይሆንም፣ ሁሉም ሰው በሰላም ዙሪያ በትኩረት መስራት ይጠበቅበታል ሲሉም አሳስበዋል። ተጨባጭ የሆኑ ተግባራዊ እንቅስቃሴዎችን መሰረታዊ ጉዳይ መሆናቸውን ጠቁመዋል።
የአቢሲኒያ ባንክ አክሲዮን ማህበር የባለ አክሲዮኖች 29ኛ መደበኛና 16ኛ አስቸኳይ ጠቅላላ ጉባኤዎች ማክሰኞ መስከረም 20 ቀን 2018 ዓ.ም ከጠዋቱ 2 ሰዓት ጀምሮ አዲስ አበባ ከተማ ፒያሳ አካባቢ በሚገኘው የአድዋ ድል መታሰቢያ የፓን አፍሪካ አዳራሽ ይካሄዳል። በመሆኑም የባንኩ ባለ አክሲዮኖች በተጠቀሰው ቀንና ቦታ በጉባኤዎቹ ላይ እንድትገኙ የዳይሬክተሮች ቦርድ ጥሪውን በአክብሮት ያስተላልፋል። ባለ አክሲዮኖች ወይም ህጋዊ ወኪሎች በጉባኤው ላይ ለመሳተፍ ሲመጡ በኢትዮጵያ ካፒታል ገበያ ባለስልጣን በተሰጠው መመሪያ መሰረት ተገቢውን መረጃ ለማሟላት እንዲረዳ የኢትዮጵያ ዲጂታል መታወቂያ ካርድ ፋይዳ መያዝ ይጠበቅባቸዋል። በጉባኤዎቹ ላይ በግንባር ለመገኘት የማይችሉ ባለአክሲዮኖች ጉባኤዎቹ ከሚካሄዱበት 3 የስራ ቀናት በፊት ለገሃር በሚገኘው የባንኩ ዋና መስሪያ ቤት 8ኛ ፎቅ የአክሲዮንና ኢንቨስትመንት ክፍል ቀርበው የውክልና ቅጽ ሞልተው በመፈረም ተወካይ መሾም ወይም ተወካዮች ስልጣን ባለው ክፍል ተረጋግጦ የተሰጠ የውክልና ሰነድ ዋናውንና ኮፒውን በመያዝ በስብሰባው ላይ መሳተፍ ይችላሉ። ዝርዝር የስብሰባውን አጀንዳዎች ማክሰኞ ነሐሴ 28 ቀን 2017 ዓ.ም ታትመው በወጡት ሪፖርተርና አዲስ ዘመን ጋዜጣዎች ላይ መመልከት ይቻላል። የአቢሲኒያ ባንክ አክሲዮን ማህበር የዳይሬክተሮች ቦርድ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ውጭ ዜናዎች እናልፋለን። የአፍጋኒስታን ተመላሾች በኢኮኖሚና በአየር ንብረት ቀውሶች ውስጥ ሕይወታቸውን ለማቆየት እየታገሉ ነው ተባለ። በሚሊዮን የሚቆጠሩ አፍጋኖች ከኢራንና በፓኪስታን ከተባረሩ በኋላ ወደ ሀገራቸው የተመለሱ ሲሆን በከፍተኛ ኢኮኖሚ ጫና ውስጥ እያለፉ ነው ተብሏል። በአሁኑ ወቅትም በአፍጋኒስታን የማያቋርጥ ንፋስና ወደ 40 ዲግሪ ሴልሲየስ የሚጠጋ የሙቀት መጠን ለተመላሾቹ ሁኔታውን እንዳባበሰባቸው ተናግረዋል። በመሆኑም አብዛኞቹ ተመላሾች እርዳታ በመጠባበቅ ላይ መሆናቸውንም አልጀዚራ ዘግቧል። ከመስከረም 2023 ጀምሮ ከ4 ሚሊዮን በላይ አፍጋኖች ከኢራንና ከፓኪስታን የተመለሱ ሲሆን ከነዚህም ውስጥ 1.5 ሚሊዮን የሚሆኑት በተያዘው 2025 ዓመት ብቻ የተመለሱ ናቸው ተብሏል። በተመሳሳይ መልኩ የዓለም አቀፉ የስደተኞች ድርጅት መረጃ እንደሚያሳየው በዓመቱ የመጀመሪያዎቹ 4 ወራት ውስጥ ወደ 350 ሺህ የሚጠጉ አፍጋኒስታኖች መፈናቀላቸውንና ይህንን የውስጥ መፈናቀልና ድንበር ዘለል ፍልሰት እንዲጨምር ምክንያት መሆኑን ገልጸዋል። በመጨረሻም አሜሪካ ለተወሰኑ የአፍሪካ ሀገራት የሰጠችውን የቀረጥ ነጻ ንግድ እድል የአጎዋ ስምምነት ቀነ ገደብ በተያዘው ወር መጨረሻ ላይ እንደሚጠናቀቅ ገለጸች። ምስራቅ አፍሪካዊቷ ሀገር ኬንያን ጨምሮ የአጎዋ ተጠቃሚ አገራት አምራች ኩባንያዎችና ባለስልጣናት የተውጣጡ ልዑካን ቡድን ባለፉት ሳምንታት ወደ ዋሽንግተን ማቅናታቸው ይታወሳል። ልዑካኑ የፕሬዝዳንት ትራምፕ አስተዳደር አጎዋን ለአንድ ወይንም ለ2 ዓመት እንዲያራዝም የአሜሪካን ኮንግረስ ሲጎተጉቱ ሰንብተዋል ተብሏል። ይሁን እንጂ በቀሩት 2 ሳምንታት አጎዋን የሚያራዝም አዲስ ረቂቅ የውሳኔ ሀሳብ ለኮንግረሱ ቀርቦ የመጽደቁ ዕድል ዝቅተኛ እንደሆነ ቢቢሲ ዘግቧል። የፕሬዝዳንት ዶናልድ ትራምፕ አስተዳደር አጎዋን ለማራዘም መፈለግ አለመፈለጋቸውን በሚመለከት እስካሁን በይፋ ያለው ነገር የለም ተብሏል። ኢትዮጵያ በሰሜን ጦርነት ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ምክንያት ላለፉት 3 ዓመታት ከአጎዋ ተጠቃሚነቷ መታገዷ ይታወሳል።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ?
እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ፣ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ዕለቱ ያዝንላችሁ የቀን ዜናዎች እስካሁኖች ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያቸው ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ቀን።